ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ኦኤምኤን ዕለታዊ የአማርኛ ዜና ሰዓታችን ላይ ደርሰናል። መረጃዎቹን ሙሉ እናንተ የማደርሰው ጫሉ ተፎ ነኝ። የከፋ ህዝቦች ዲሞክራሲያዊ ህብረት ፓርቲ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ሰኔ 14 ቀን 2013 ዓ.ም የማይካሄድ ከሆነ በቅርቡ ይደረጋል ከተባለው ምርጫ ራሱን እንደሚያገል አስታወቀ። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚገኙት አምስቱ ዞኖችና አንድ ልዩ ወረዳ የደቡብ ብሔር ብሔረሰቦችና ህዝቦች ክልል አካል ሆነው መቀጠል መፈለግና አለመፈለጋቸው ላይ ሰኔ 14 ቀን 2013 ዓ.ም ህዝባዊ ውሳኔ ይደረጋል ተብሎ ሲጠበቅ እንደነበረም ይታወሳል። አምስቱ ወረዳዎችና አንዱ ልዩ ወረዳ የጸጥታና የድምጽ መስጫ ወረቀቶች የህትመት ችግር ህዝበ ውሳኔውን ለማድረግ እንቅፋት እንደሆነበት የኢትዮጵያ ብሔራዊ ምርጫ ቦርድ በቅርቡ ባወጣው መግለጫ ማስታወሱም ይታወቃል። ተጨማሪ ዘገባ አለን። የከፋ ህዝቦች ዲሞክራሲያዊ ህብረት ፓርቲ የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ሰኔ 14 የማይካሄድ ከሆነ በቅርቡ ይደረጋል ከተባለው ምርጫ ራሱን እንደሚያገል አስታወቀ። የኢትዮጵያ ብሔራዊ ምርጫ ቦርድ ሰኔ 14 ቀን 2013 ዓ.ም ይደረጋል ከተባለው ምርጫ ጋር በአንድ ቀን እንደሚያካሄደው ወስኖ የነበረውን የደቡብ ምዕራብ ኢትዮጵያ ህዝበ ውሳኔ ወደ ጳጉሜ 1 ቀን 2013 ዓ.ም ማሸጋገሩን ተከትሎ ከከፋ ህዝቦች ዲሞክራሲያዊ ህብረት ፓርቲ ከፍተኛ ተቃውሞ ገጥሞታል። ፓርቲው ከተቃውሞም አልፎ ህዝበ ውሳኔው ሰኔ 14 ቀን 2013 ዓ.ም የማይካሄድ ከሆነ በቅርቡ ይደረጋል ከተባለው ምርጫ ራሱን እንደሚያገልም አስታውቋል። የከፋ ህዝቦች ዲሞክራሲያዊ ህብረት የስራ አስፈጻሚ አባል የሆኑት አቶ ታደሰ ተፈራ ይህ ሪፍረንደም ከምርጫው በላይ ለህዝቡ ወሳኝ ነው በማለት የፓርቲያቸውን አቋም የኢትዮጵያ ብሔራዊ ምርጫ ቦርድ የደቡብ ምዕራብ ኢትዮጵያን ህዝበ ውሳኔን በተመለከተ እሁድ ሰኔ 6 ቀን 2013 ዓ.ም ባዘጋጀው ውይይት ላይ ማንጸባረቃቸውን ኢትዮጵያን ኢንሳይደር ዘግቧል። አቶ ታደሰ አክለው ምርጫ ቦርድ ህዝበ ውሳኔውን ለማራዘም በምክንያትነት ያቀረበው በአካባቢው ያለው የጸጥታ ችግር ቢሆንም የህዝቡን መሰረታዊ እንቅስቃሴ የገደበ የጸጥታ ችግር የለም ብለዋል። የከፋ ህዝቦች ዲሞክራሲያዊ ህብረት አርብ ዕለት ባወጣው መግለጫ የህዝበ ውሳኔ ኮሚቴ ስብጥሩ ከአንድ ወገን ብቻ መሆኑን ተቃውመን ለምርጫ ቦርድ ማሳወቃችን ይታወቃል ብለዋል። ከዚህም ሌላ የህዝበ ውሳኔው ጉዳይ ከብሔራዊ ምርጫ ቦርድ ጋር በፍጹም መገናኘት እንደሌለበት የተቃውሞ ሀሳቦችን ስናነሳ ቆይተናል በማለት የምርጫ ቦርድን ውሳኔ መቃወማቸውንም አንስተዋል። በደቡብ ብሔር ብሔረሰቦችና ህዝቦች ክልል የሚገኙት አምስቱ ዞኖችና አንድ ልዩ ወረዳ ማለትም የምዕራብ ኦሞ ዞን፣ የቤንች ሸኮ ዞን፣ የከፋ ዞን፣ የዳውሮ ዞን፣ የሸካ ዞን እና የኮንታ ልዩ ወረዳ የደቡብ ብሔር ብሔረሰቦችና ህዝቦች ክልል አካል ሆነው መቀጠል መፈለግና አለመፈለጋቸው ላይ ሰኔ 14 ቀን 2013 ዓ.ም ህዝባዊ ውሳኔ ይደረጋል ተብሎ ሲጠበቅ እንደነበረም ይታወሳል። የወላይታ ብሔራዊ ንቅናቄና የወላይታ ህዝብ ዲሞክራሲያዊ ግንባር በምርጫው የመሳተፋቸውን ጉዳይ በድጋሚ እንደሚያጤኑት ተናገሩ። ይህንን ለማድረግ ያስገደዳቸው ምክንያት በጋራ በሰጡት ጋዜጣዊ መግለጫ ላይ በዝርዝር አስረድተዋል። ጉዳዩን በሚመለከት ተጨማሪ ዘገባ አለን።
የወላይታ ብሔራዊ ንቅናቄና የወላይታ ሕዝብ ዲሞክራሲያዊ ግንባር በምርጫው የመሳተፋቸውን ጉዳይ በድጋሚ እንደሚያጤኑትም በጋራ በሰጡት ጋዜጣዊ መግለጫ ተናገሩ። የወላይታ ብሔራዊ ንቅናቄና የወላይታ ሕዝብ ዲሞክራሲያዊ ግንባር በምርጫው የመሳተፋቸውን ጉዳይ በድጋሚ እንደሚያጤኑት ገልጸው ይህንን ለማድረግ ያስገደዳቸውን ምክንያት በጋራ በሰጡት ጋዜጣዊ መግለጫ ላይ በዝርዝር አስረድተዋል። የወላይታ ብሔራዊ ንቅናቄ ሊቀመንበር አቶ አማኑኤል ሞጊሶ የእጩዎችን የመራጮች ምዝገባ አፈጻጸም የስራ ሂደትን ማስተባበር፣ የመቆጣጠር፣ የመከታተልና የመገምገም ስራ የምርጫ ቦርድ ሰራተኞች ሆኖ ሳለ በበርካታ የምርጫ ጣቢያዎች የገዢው ፓርቲ ካድሬዎች የምርጫ ቦርድ ሰራተኞችን ተከትሎም እየሰሩ ነው ብለዋል። ለአብነትም በሶዶ ዙሪያ ሁለት ምርጫ ክልል ባሉ ምርጫ ጣቢያዎች የቀበሌ ሊቃነ መናብርት የመራጮች ካርድ ለተፎካካሪ ፓርቲ አባላት እንዳይሰጥ በምርጫ ጣቢያዎች ተገኝተው ሲከለክሉ እንደነበረም ተናግረዋል። አክለውም በርካታ የምርጫ ጣቢያዎች የቀበሌ ካድሬዎች የመራጭ ካርድ በቀጥታ ወስደው ለመረጡት ሰው ሲያድሉ እንደነበረም፣ የመምረጥ መብቱን በሕግ እገዳ ያልተጣለበት ማንኛውንም ኢትዮጵያዊ አስፈላጊውን መስፈርቶች አሟልቶ ምርጫ ክልል በመሄድ መመዝገብ ሲኖርበት ሕግን በተላለፈ የገዢው ፓርቲ ካድሬዎች ብልጽግናን ይመርጣሉ ተብለው ለሚታመኑ ሰዎችና በሌላ ሰው ስም እየመዘገቡ በርካታ የምርጫ ካርዶችን መቀበላቸውን እና እስካሁን ድረስ በቀበሌ ካድሬዎች የይስሙላ ስም የተሰጣቸው በርካታ ትርፍ የምርጫ ካርድ መገኘታቸውን ገልጸዋል። በአብነትም በዳሞት ጋሊ የምርጫ ክልል ለአንድ ሰው 90 የምርጫ ካርድ ተሰጥቷል ብለዋል። የወላይታ ሕዝብ ዲሞክራሲያዊ ግንባር ሊቀመንበር አቶ ጎበዜ ቡአ በበኩላቸው የመራጮች ካርድ ቤት ለቤት እየዞረ ሲሰጥ እንደነበረና እያንዳንዱ ሰው ድምፁን ለገዢው ፓርቲ እንዲሰጥ ማስጠንቀቂያ ሲሰጥ እንደነበረም ተናግረዋል። አክለውም የብልጽግና ካድሬዎች ከአርሶ አደሩ ካርድ አምጡ በማለት የመራጭ ካርድ ኮድ ቤት ለቤት በመሄድ እየመዘገቡና የአምፖልን ምልክት ከምርጫው ካርድ ጋር በስፒል በማያያዝ ብልጽግና መርጣችኋል፣ ከእንግዲህ ሌላ አትምረጡ እያሉ ማስጠንቀቂያ እየሰነዘሩ ይገኛል ብለዋል። በተጨማሪም አቶ ጎበዜ በወላይታ ሁሉም መራጮች በ1 ለ10 እዝ ስር ተጠርንፈው እንደሚገኙ ገልጸዋል። አቶ ጎበዜ የሴፍቲኔት ተጠቃሚ የሆኑ ድሆችንና አርሶ አደሮችን የተፎካካሪ ፓርቲ አባላት ደጋፊ በመሆናቸው የእርዳታ እህል መከልከላቸውን ጨምሮ ገልጸዋል። በአጠቃላይ የወላይታ ብሔራዊ ንቅናቄና የወላይታ ብሔራዊ ዲሞክራሲያዊ ግንባር አመራሮች የቅስቀሳ ሙዚቃ ያቀናበረላቸው ልጅ ጨምሮ በርካታ አባላትን ደጋፊዎቻቸው በእስር ላይ እንዳሉ እንዲሁም በስራ ማባረር፣ ደሞዝ ማገድና ሌሎች በርካቶች ኢሰብአዊ ድርጊት እየተፈጸመባቸው እንደሚገኝ አሳውቀዋል። በመሆኑም እነዚህ ነገሮች ካልታረሙ በምርጫው የመሳተፋቸው ጉዳይ በድጋሚ እንደሚያጤኑት በጋራ በሰጡት ጋዜጣዊ መግለጫ መግለጻቸው ዶቼ ቬለ ዘግቧል።
ከምርጫው ዜና ወጣ ስንል የኢትዮጵያ ሰብአዊ መብቶች ኮሚሽን በትግራይ የተፈጠረው አሳዛኝ የሰብአዊ ቀውስ እንደሚያሳስበው ገለጸ። የኢትዮጵያ ሰብአዊ መብቶች ኮሚሽን የተቀናጀ የምግብ ዋስትና ደረጃ ምደባ በቅርቡ ያወጣው ሪፖርት ተከትሎ በትግራይ ክልል ያለው አሳዛኝ ሰብአዊ ቀውስ ከፍተኛ የድንገተኛ አደጋ ስጋት ላይ መድረሱ በእጅጉ እንደሚያሳስበው ገልጿል። ኮሚሽኑ በክልሉ ከሚገኙት የጤና ተቋማት ለኮሚሽኑ የደረሱት ሪፖርቶችም በምግብ እጥረት የተጎዱ የህጻናት ቁጥር በየጊዜው እየጨመረ መምጣቱን ያመላክታል ብለዋል። አክለውም ኮሚሽኑ የሰብአዊ እርዳታን ተደራሽነት በአፋጣኝ የማረጋገጥ አስፈላጊነትና በአብዛኛው ተደራሽ በሆኑ አካባቢዎች ጭምር ያለውን የሰብአዊ እርዳታ ድጋፍ እጥረት ለማሟላት ተገቢ ጥረት መደረግ እንዳለበት አጽንኦት ሰጥቶ እንደሚያሳስበው ገልጸዋል። እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽነር ዋና ይቅርታ እንዲሁም የኢትዮጵያ ሰብአዊ መብቶች ኮሚሽን ዋና ኮሚሽነር ዳንኤል በቀለ ኮሚሽኑ ከዚህ ቀደም ያደረጋቸውን ጥረቶች አስታውሰው የሰብአዊ መብት ጥሰት የፈጸሙ አካላትን ተጠያቂነት ለማረጋገጥ የሚደረገው ጥረት እንደተጠበቀ ሆኖ መቆየት የማይችለው አስቸኳዩ ጉዳይ ግን አስፈላጊውን አቅምና ሀብት ሁሉ በማሰባሰብ የሰብአዊ እርዳታን ተደራሽነት ለማረጋገጥና ሰብአዊ እርዳታ ለሚያስፈልጋቸው የህብረተሰብ ክፍሎች እርዳታ ማድረግ አስፈላጊ እንደሆነም ገልጸዋል። የቡድን ሰባት ሀገራት በትግራይ ክልል የተኩስ አቁም ጥሪ አቀረቡ። መንግስታቱ በኢትዮጵያ የሚገኙ የፖለቲካ ኃይሎች ሁሉን ያሳተፈ የምክክር መድረክ መጀመር እንዳለባቸውም ጥሪ አቅርበዋል። መንግስት ሀገሪቱን በምክክር ካልሆነ በአፈሙዝ ከመፈራረስ ሊታደጋት አይችልምም ብለዋል። ተጨማሪ ዘገባ አለን። በኢትዮጵያ ያለው የፖለቲካ ቀውስ ያሳስበናል ያሉት የቡድን ሰባት ሀገራት በተለይም በትግራይ ክልል ያለው የሰብአዊ መብት ረገጣና በሰው ሰራሽ ረሃብ የሺዎች ሕይወት አደጋ ላይ መውደቁን አጠንክረው እንደሚቃወሙ በጋራ ባወጡት መግለጫ አመላክተዋል። የህጻናትና ሴቶች መደፈርና በትግራይ ክልል በንጹሐን ላይ እየተፈጸመ ያሉት አሰቃቂ ጥቃቶችን አጠንክረን እናወግዛለን ያሉት እኚህ የቡድን ሰባት ሀገራት የተባበሩት መንግስታት የሰብአዊ መብት ኮሚሽን በሀገሪቱ እየተካሄዱ ያሉትን የሰብአዊ መብት ጥሰቶችን ለመመርመር እያደረገ ያለውን ጥረት በአንድ ድምፅ እንደግፋለንም ብለዋል። የወንጀሉን ተሳታፊዎችም በሕግ እንዲጠየቁ የበኩላችንን ድርሻ እንወጣለን ማለታቸውን ሮይተርስ ዘግቧል። በቀጣይም በክልሉ ጦርነት እንዲቆም፣ መንገዶች ተከፍተው የሰብአዊ እርዳታዎች ለተጎጂዎች ተደራሽ እንዲሆኑ፣ የኤርትራ ወታደሮች ክልሉን በፍጥነት ለቀው እንዲወጡ የቡድን ሰባት ሀገራት በጋራ ባወጡት መግለጫ አሳስበዋል። አገሪቱን ከመፈራረስ ለመታደግ መንግስት ተጨባጭ የሆነ እርምጃ መውሰድ አለበት በማለት የጠየቁት ሀገራቱ መንግስት ሀገሪቱን ከገባችበት ቀውስ ሊታደጋት የሚችለው ሁሉን አቀፍ በሆነ ምክክር እንጂ በአፈሙዝ አይደለምም ብለዋል። በሀገሪቱ የሚገኙ የፖለቲካ ኃይሎች ሁሉን ያሳተፈ የፖለቲካ የምክክር መድረክ ማዘጋጀት አለባቸው ያሉት የቡድን ሰባት ሀገራት አክለውም በሀገሪቱ ሰላምና መረጋጋትን ለማምጣት ብሔራዊ መግባባትና የሰው ልጅን መብት ማክበር ወሳኝ መሆኑን አስምረውበታል። እየተካሄደ ባለው የዓለማችን ወሳኙና ትልቁ የቡድን ሰባት ሀገራት ስብሰባ ላይ የኢትዮጵያ ፖለቲካዊ ቀውስ ከሊቢያ፣ አፍጋኒስታንና የመን ቅድሚያ የተሰጠው ሲሆን ይህም የቡድን ሰባቱ ሀገራት መንግስታት በብልጽግና መንግስት ላይ የያዙትን አቋም ያሳያል በማለት ሮይተርስን ጨምሮ ሌሎች ሚዲያዎች እየተቀባበሉት ነው። በመድረኩ ላይ በተጨማሪም የአየር ንብረት ለውጥ፣ የኮሮና ወረርሽኝ፣ ንግድና ሌሎች አጀንዳዎች ላይ ለመወያየት የወደፊት አቅጣጫም አስቀምጠዋል። የቡድን ሰባት ሀገራት ማለትም አሜሪካ፣ ካናዳ፣ ፈረንሳይ፣ ጀርመን፣ ዩኬ፣ ጣሊያንና ጃፓን በዓመት አንዴ ተገናኝተው በመወያየት የጋራ አቅጣጫ የሚያስቀምጡበት መድረክ አሏቸው። በመጨረሻም የዓለም ማህበረሰብ ለትግራይ ሕዝብ መጸለይ አለበት ሲሉ የሮም ካቶሊክ ቤተክርስቲያን ጳጳስ ፖፕ ፍራንሲስ ተማጸኑ። የትግራይ ሕዝብ ያለበት ሁኔታን በሚመለከት መረጃው እንዳላቸው የገለጹት ፖፕ ፍራንሲስ በተለይም በክልሉ እየደረሱ ያሉት የሰብአዊ ቀውሶችን በጥሞና እየተከታተልኩ ነው ሲሉ በትዊተር ገጻቸው ላይ ሀዘን በተሞላበት ቃል አስፍረዋል። በክልሉ ጦርነት እንዲቆም፣ የምግብ እና የጤና እርዳታ ሁሉም ጋር እንዲዳረስ፣ በአጭር ጊዜ ውስጥ በክልሉ ሰላም እንዲመጣ የዓለም ማህበረሰብ ለክልሉ ሕዝብ እንዲጸልይ ጥሪ አቅርበዋል ጳጳሱ። ውድ ተመልካቾቻችን፣ ከኦሮሚያ ሚዲያ ኔትወርክ ለዕለቱ የያዝናቸው አማርኛ ዜናዎች እስካሁኖቹ ናቸው። ከቀሪ ፕሮግራሞቻችን ጋር ሰናይ ጊዜ ተመኘሁላችሁ።